ራያ ቆቦ፣ ወርቄ፣ አፋፍ። ወርቄና አፋፍ አሁን የሚታወቁት ትልቅ ጀብዱ በመስራታቸው ነው በአሁኑ ወረራ ጊዜ። ያኔ ደግሞ እንደዚሁ በአንበጣ ወረራ ከፍተኛ ሰብላቸው የወደመባቸው የአርሶ አደሮች ስለነበሩ በተመሳሳይ በዚያው ህዳር 13 ቀን ለ300 አባወራ የሚሆን ባቲ ከተማ ላይ፣ እንግዲህ ውበት ሲለካ ባቲ ነው ለካ እያልን ነው የምንጠራው። የወሎ አካባቢ ነው፣ አንደኛው አካባቢ ነው ባቲ። ስለዚህ በዛም አካባቢ እንደዚሁ ለ120 አባወራ የሚሆን ህዳር 14 ቀን፣ እንግዲህ አስቡት የትና የት እንደረገጥ፣ ህዳር 13 እና 14 በተከታታይ የተደረጉ ድጋፍ ናቸው። አርጎባ እንደዚሁ አንዱ የማህበረሰባችን አካል ነው፣ አንደኛው ጌጣችን ነው። ውብ የሆነ ባህል ያለበት አካባቢ ነው፣ የወሎ አካባቢ ነው። እዛም አካባቢ እንደዚሁ ለ80 አባወራ የሚሆን መጋቢት 6 ቀን 2013 ዓ.ም ድጋፍና አስተዋጽኦ አድርጓል ማለት ነው። ከዚያ በመቀጠል ሌላኛውና ትልቁ ስራው በማንነታቸው ምክንያት ከኢትዮጵያ የተለያዩ ክፍሎች በተለይ ደግሞ ከኦሮሚያ ክልልና ከቤኒሻንጉል ጉሙዝ ክልል አካባቢዎች ተፈናቅለው በወሎ የተለያዩ አካባቢዎች ተጠልለው ለሚገኙ ወገኖቻችን እንደዚሁ ድጋፍ ያደረግንበት ነው። ተንታ አጅባር እዚህ አካባቢ እንደዚሁ ለ560 አባወራ አካባቢ የሚሆን፣ መቅደላ ማሻ አካባቢ እንደዚሁ በተመሳሳይ ለ410፣ ኩታበር ከደሴ 20 እና 25 ኪሎ ሜትር ርቀት አካባቢ ማለት ነው። እንደዚሁ ለ360 አባወራ ግንቦት 30 ቀን፣ ራያ ቆቦ አቧሬ፣ አቧሬ እንደዚሁ ከፍተኛ የሆነ ከኦሮሚያ ክልል የተፈናቀሉ ወገኖቻችን ያሉበት ነው። እዛም አካባቢ እንደዚሁ ለ450፣ ወልዲያ ጉባላፍቶ፣ ጉባላፍቶ ወረዳ እንደሚታወቀው ወልዲያ ነው መቀመጫው። እዛ አካባቢ ላሉት በተመሳሳይ ለ365 አባወራ፣ መርሳ፣ መርሳ አባገተዬ እየተባለ የሚጠራው የምንለማመነው አካባቢ ማለት ነው። እንደዚሁ እዛም ለ255 አባወራዎች እንደዚሁ የእህል ድጋፍና አስተዋጽኦ አድርገናል ማለት ነው። ሌላውና በዋናነት ትልቅ ስራ ሰርቷል ማህበሩ ተብሎ የሚጠቀሰው የጦርነቱ ከመጣ በኋላ የህወሓት ወራሪ ቡድን ተስፋፍቶ በወገኖቻችን ላይ ከፍተኛ የሆነ የአካላዊ ስነ ልቦናና ሌሎችን ጉዳቶችን ባደረሰበት ጊዜ ነው። አሁንም ከስር ከስር እየተከተለ ይኸው ማህበር ከፍተኛ አስተዋጽኦ ያደርግ ነበር። በተለይ በሀብሩ ወረዳ ድሬ ሮቃ ተብሎ የሚጠራው አካባቢ የነሸህ ሀሰን ከሪሙ አካባቢ ማለት ነው። እሳቸው ከፍተኛ አስተዋጽኦ ያደረጉ የአካባቢውን ሰው በማስተባበር፣ ስለዚህ እዛ አካባቢ ለ150 አባወራ የሚሆን እንደዚሁ የምግብ ድጋፍ ተደርጓል። ሐይቅ ሰግለን ተብሎ የሚጠራው አካባቢ ወደ ደሴ ከመገባቱ በፊት ከፍተኛ ችግር የደረሰበት በሐይቅ በሚገኝበት ከተራራው ጀርባ አካባቢ ወደ ጊራና ፋጂ መሄጃ አካባቢ ማለት ነው። ሐይቅ ሰግለን ማለት እዛ አካባቢ በተመሳሳይ ለ250 አባወራ፣ ራያ ቆቦ ዞብል ያኔ ደሴም ዙሪያ ጭንቅ በነበረበት ጊዜ ድሬ ሮቃም ታቹን በጭፍራ በኩል ዞሮ አስቸጋሪውን የሆነ ጉዞ ከሄደ በኋላ ዞብል በመድረስ ከፍተኛ ስትራቴጂ የሆነ የጦር አካባቢ ነው። እዛም አካባቢ ከፍተኛ የፋኖ ኃይሎችም ለበርካታ ወራት እስከ ፍጻሜው ድረስ እንደዚሁ ተጋድሎ ያደረጉበት አካባቢ ነው። እዚያም ድረስ በመሄድ ማህበራችን ድጋፍ አድርጓል ማለት ነው። ደላንታ ወገል ጤና፣ ደላንታ አካባቢ እንደምታውቁት የኦፓል እና ከፍተኛ የሆነ ማዕድን ያለበት ስፍራ ነው። ከዚያም ከፍተኛ የጦር ስትራቴጂ ቦታም ነው። እሱን ለመያዝ ከፍተኛ ትንቅንቅ ነበረ እስከ ፀሐይ መውጫ ድረስ። ያኔ እንደዛ ሲሆን እኛም በቦታው በመድረስ አስተዋጽኦ ያደረግንበት ነበር። ውርጌሳ እንደዚሁ ከውጫሌ አለፍ ብሎ የምናገኛት ከውጫሌና መርሳ መሀል ማለት ነው። ውርጌሳም በተመሳሳይ ከተለያዩ ቦታዎች ተፈናቅለው እዛ አካባቢ በትምህርት ቤቶች ለተጠለሉ ወገኖቻችን፣ መቄት አግሪትና ፍላቂት ያኔም እንደዚሁ ጋሸና አካባቢ ሆኖ አስቸጋሪ በነበረበት ጊዜ፣ ከፍተኛ የሆነ የጦር ልውውጥ ሁሉ በነበረበት ጊዜ በመግባት ነው መቄት አግሪትና ፍላቂት ላይ እንደዚሁ በባህር ዳር በመዞር ማለት ነው። መካነ ሰላም አድርጎ በባህር ዳር አድርጎ ዞሮ መቄትና ፍላቂት መሄድ ተችሏል። ወገል ጤና አድርጎ አቋራጭ መንገድ ነበር። ያኔ ግን ተይዞ ስለነበር ማለፍ አልተቻለም። በዛ ምክንያት መድረስ ተችሏል። ከዚያ በተጨማሪ ደግሞ የዋግ ኽምራ አካባቢ ወገኖቻችን የሰሜን ወሎ፣ የተወሰኑ የደቡብ ወሎ አካባቢዎችም ወደ ባህር ዳር ሄደው በባህር ዳር ዘንዘልማ ተብሎ በሚጠራው መጠለያ ጣቢያ ውስጥ ነበሩና እዚያም አካባቢ እንደዚሁ ወደ 1500 ለሚሆኑ አባወራ በጣም በርካታ ቁጥር ነበረ። በጣም የሚያሳዝን ክስተትም የተመለከትንበት ነበር። እዛ አካባቢ በተለይ አንድ ዳቦ ማለት ነው ለአራት 25 25% መድረስ አልችል ብሎ እየተቸገሩ ነበር ኮሚቴዎች የደረስነው። እጅግ በጣም ልብ የሚሰብርና አሳዛኝ ክስተት ነበረ። በዚህ አጋጣሚ እኛም እዛ ድጋፍ ስላደረግን የተለየ ክብርና ደስታ ተሰምቶናል። እዛ አካባቢ አስተዋጽኦ አድርገናል። ሌላው ደብረ ብርሃን ነበረ። ሁኔታዎች እየገፉ ሲመጡ ደብረ ብርሃን ላይ የነበረውን ሰቆቃ የምታስታውሱት ነው። በርካታ ድርጅቶች ለመድረስ ቢሞክሩም በርካታ ቁጥር ከመሆኑ ጋር ተያይዞ ለሁሉም ማዳረስ አልተቻለም ነበር። ያኔ እንደዚሁ ማህበራችን 300 ፍራሽ፣ 300 ብርድ ልብስ፣ ግማሽ ሚሊዮን ብር የሚገመት የምግብና የአልባሳት እንደዚሁ አስተዋጽኦ በማድረግ ለአምስት አባወራ ያክል በደብረ ብርሃን ከተማ ደርሰናል ማለት ነው። ሌላው አዲስ አበባ ነው። እንዴት አዲስ አበባ ትችላላችሁ? አዲስ አበባ እንግዲህ በወቅቱ እንደዚሁ ከኦሮሚያ ክልል ማንነታቸው ተገፍተው 44 ማዞሪያ ተብሎ የሚጠራው አካባቢ ተጠልለው የነበሩ ወገኖቻችን ነበሩ። በከፍተኛ ችግር ውስጥ ነበሩ የሚለው እንደደረሰን እንደዚሁ ለነሱም የአምሳ አባወራ የሚሆናቸው የፍራሽና የብርድ ልብስ ድጋፍ አድርገናል። መካነ ሰላም ላይ እንደዚሁ ከዚህ አካባቢ ለየት የሚለው ከፍተኛ የሆነ የምግብና የአልባሳት ችግር ነበረ። በርበሬ፣ ሽሮ፣ ሩዝ፣ ማኮረኒ፣ ጨው፣ ብርድ ልብስ፣ ዳይፐርና ሳሙና እንደዚሁ ተያያዥ የሆኑ የንጽህና መጠበቂያዎችን ለ400 የሚሆኑ አባወራዎች ድጋፍ ተደርጓል። ደብረ ታቦር ሆስፒታል ላይ እንደዚህ ሰፋ ብለን እንደ አማራነት እንሰራለን ስንል እንደዚሁና ከመቄት ጋሼና አካባቢዎች ላይ ከፍተኛ ችግር በነበረበት ጊዜ ፋኖ መከላከያው ሚኒሻው የሚታከመው ደብረ ታቦር ሆስፒታል ነበር፣ ባህር ዳር እስከሚደርስ ማለት ነው። ያኔ ገብተን ስንጎበኝ ያየነው ነገር እጅግ በጣም ዘግናኝ ነበር እና ከፍተኛ የሆነ ውድመት ደርሷል። ግን ለቁስል ማጠቢያ የሚሆን ኬሚካል እንኳን ነርሶች ቁስል ለመጥረግ የሚጠቀሙበት glove ወይም የእጅ ጓንት ድረስ ችግር ውስጥ ሆኖ ነበር የተመለከትነው እና በዛ አካባቢ የሕክምና ቁሳቁስ አድርገናል። ኮምቦልቻ ሆስፒታል ኋላ ላይ ደግሞ ጦርነቱ ተለቆ ደሴና ኮምቦልቻም ከተለቀቁ በኋላ ደሴና ኮምቦልቻ ሆስፒታል እጅግ በጣም ከፍተኛ የሆነ ውድመት የደረሰበት የአልጋ ብርድ ልብስና የአልጋ ብረት ሁሉ ሳይቀር ከፍተኛ የሆነ ዘረፋ የተደረገበት በሁለቱ ሆስፒታል ነው። በነገራችን ላይ እዛ አካባቢም እንደዚሁ ስንሄድ ያየነው ነገር በጣም ከባድ ስለነበረ ለደብረ ታቦርና ለደሴና ኮምቦልቻ ሆስፒታል የሕክምና ቁሳቁስ አድርገናል። ታህሳስ 10 እና 11 ቀን ያሳለፍነው ማለት ነው። ከዚያ በተጨማሪ ጦርነቱ ከተለቀቀ በኋላ ማድረግ የነበረብን ምንድን ነው? በጦርነቱ ከፍተኛ ጉዳት የደረሰባቸው ሲሄዱም ተፈናቅለው ተመልሰው ወደ ቤታቸው ሲገቡ የሚያገኙት ወይ የፈረሰ ቤት ነው ወይም የተዘረፈ ቤት ነው እና የአካል ጉዳት፣ የመደፈር እና ሌሎችም ተያያዥ ጉዳቶች የደረሰበትን ሁኔታ ስለነበር የሚያገኙት መልሶ ማቋቋሙም ላይ ድጋፍና አስተዋጽኦ ማድረጉም ላይ ወደ መስራቱ ነው በቀጥታ የገባ ነው። ያኔ እንግዲህ ጋሸና እንደምታውቁት ነው፣ ከአምስት ስድስት ጊዜ በላይ ሲያዝ ሲለቀቅ እጅግ በጣም ከፍተኛ የሆነ ሰቆቃና ግፍ ያሳለፈ ቦታ በመሆኑ ጋሸና ላይ፣ ላሊበላ ላይ፣ ላሊበላም እንደምታውቁት ነው ከፍተኛ የሃይማኖት አባቶች ጭምር ችግር ላይ የተዳረጉበት ነበረ። የዓለም አቀፍ ቅርስ የሆነ ቦታ ሁሉ ትኩረት ያልተሰጠው አካባቢ ነበርና እዛም አካባቢ እንደዚሁ ለ400 ለ400 አባወራ ድጋፍ አድርገናል። ሌላው ቀጥታ ያደረግነው ወደ ዋግ ኽምራ ነበር የሄድነው። ዋግ ኽምራ ሰቆጣ ላይ ሌሎች አካባቢዎችንም ማግኘት ስለቻልን ማዕከላዊም ስለነበር መጥተው እዛ የነበሩትን እንደ አጋጣሚ ሆኖ አቡነ በርናባስ ጭምር ናቸው። የምታውቋቸው ከሆነ የዋግ ኽምራ ሀገረ ስብከት እሳቸው ነበሩ። ህዝቡንም ጠብቀው ትልቅ አስተዋጽኦ ማድረገው የጠበቁት። ያኔም እሳቸው ድጋፍ የሚደረግለትን የህብረተሰብ ክፍል ለይተውልን በእሳቸው አስተባባሪነት አማካኝነት ድጋፍ አድርገናል ማለት ነው ሰቆጣ ላይ። ከዛ በኋላ ተመለስን። ሐይቅ፣ መርሳ፣ አፋር ክልል እና ራያ ቆቦ። ራያ ቆቦ አሁን ላይ ነፃ ቀጠና ቢሆንም እንኳን ከዋጃ፣ ጥሙጋ፣ አለማጣ፣ ባላ፣ ጨርጨር እዛ አካባቢ ያሉት ሰዎች እንደዚሁ አማራ ነን ብለው አሻፈረኝ በማለታቸው ምክንያት እንደዚሁ ጁንታው ከፍተኛ ሰቆቃ እያደረሰባቸው ነው። አሁንም ጭምር ግን ተፈናቅለው መጥተው እስከ 50,000 የሚደርሱ ሰዎች አሁንም ቆቦ ከተማ ላይ በመጠለያ ጣቢያ ነው የሚገኙት እና እኛ ትንሽ ነገር ይዘን 100 ኩንታል ወስደን 25 25 ኪሎ ለእያንዳንዳቸው ስንሰጥ ለአንድ አባወራ ማለት ነው ያሳዩት ደስታ እኔ ልነግራችሁ አልችልም። ብዙ ሆኖ አይደለም እኮ እኛ ትንሽ ነው ብለን በጣም እየተሳቀቅን ነው የምንሰጣቸው። እነሱ ግን አንድ ጣሳ 1.5 ኪሎ ግራም የማይሞላ ማለት ነው ከዛ በፊት ሲሰጣቸው የነበረው በዚያን ያክል ትኩረት ተነፍጓቸው ነበርና በዛ ደረጃ ሄደን አስተዋጽኦ ማድረጋችን በጣም ደስ ብሎናል። እነሱም በተመሳሳይ አሁንም እኛ ይህንን ስናደርግ 15 ቀን ከአንድ ወር በላይ ከግል ሕይወታችን፣ ከቤተሰባችን፣ ከስራችን ሁሉ ትተን ርቀን ነውና በርካታ ጊዜ ስንመጣ ያው ከቤተሰቦቻችን ጋር በርካታ ችግር ተፈጥሮ ከስራችን ተፈናቅለን ወይ ደብዳቤ ተጽፎ ወይ ተባረን እንደዚህ አይነት ችግሮች ሁሉ ይመጣ ነበርና ይህ ስራ አስፈጻሚ እነዚህን ሁሉ ተቋቁሞ ድጋፍና አስተዋጽኦ ሲያደርግ ነበር። አሁን ትንሽ እረፍት እናድርግ፣ ማህበራችን መስመርና ቅርጽ የያዝ ተቋም ይሁን በሚል ነው መጥተን አንድ 15 ቀንና ለወር የተቃረበ ጊዜ ነው። አሁን እረፍት ማድረግ ማለት አይቻልም። ይህንን ደግሞ ስናመቻች ቆየ ነውና እንግዲህ እነዚህን ያክል ስራዎች ከትንሽ በትልቁ ወደ 12.7 ሚሊዮን ብር ወጪ በማድረግ ድጋፍ አድርገናል ማለት ነው። ይህንን ሁሉ ያወራሁባቸው መድረክ መሪ ሆኜ ይርጋለምን ብሰጠው እንደ ቅድሙ ረጅም ሰዓት ነው የሚፈጅ። አንደኛ፣ ሁለተኛ እናንተ ለምትሰጡን አስተያየትና ግብአት መነሻ እንዲሆናችሁ በሚል ነውና ይህን እንድትይዙልኝ ያልኩት። ስላደመጣችሁ ከልብ ነው የማመሰግነው። በቀጥታ የምናልፈው ከእናንተ ነው አሁን ሀሳብ የምንፈልገው። በቀጣይነት ትኩረት ማድረግ የፈለግነው መልሶ ማቋቋምና የልማት ስራዎች ላይ ነው። የልማት ስራዎች ሲባል ትምህርት ቤት ሊሆን ይችላል፣ የመስኖ ተጠቃሚ ሊሆን አርሶ አደሩ ማድረግ ሊሆን ይችላል፣ ሌሎች የማህበራዊ መስተጋብር ስራዎች ላይ መሳተፍ ሊሆን ይችላል እና እዛ ላይ ትኩረት አድርገን ስንሰራ ነው የተጋረጠብንን ችግር ማለፍ የምንችለው። እና ለፋኖም ለሚሊሻም ለልዩ ኃይሉም ቅድም ያልጠቀስኳቸው እንደዚሁ አስተዋጽኦች ተደርገዋል። በዚህ ማለት ትዝ ብሎኝ ነው። ስለዚህ እናንተ እጅ ያወጣችሁ ሳይበዛ ሀሳባችሁን ስጡን። በጣም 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 የቸኮላችሁ ሰዎችና መውጣት የምትፈልጉ ሰዎች አስቀድማችኋለሁ፣ ስለማውቃችሁ እጃችሁን ብቻ አውጡልኝ። ስለዚህ ሀሳባችሁን ስጡን። እሱ ሀሳብ በጣም ይጠቅመናል። ይርጋለም እዚህ ሆነ ሀሳቡንም እንድትይዝ የሚሰጠውን አስተያየት እንድትመዘግብልን። በዚህም መሀል መጻፍ ስለማይችል ዶክተር ብታግዘው፣ ዶክተር ደርበው እዚህ መሀል ብትሆንና የሚሰጡ ሀሳቦችን በመያዝ የመጨረሻው ፕሮግራማችን እንግዲህ ዋናው ፕሮግራማችን ይሄ ነው። ስለዚህ ለእኛ ይጠቅማል የምትሉትን ግብአት እንድትሰጡን በአክብሮት ጠይቃለሁ ማለት ነው። መልካም ቆይታ ይሁንልን።